ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን ሶስት ጉዳዮችን አካተናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በደቡብ ክልል ደቡብ ኦሞ ዞን ጂንካ ከተማ በተፈጠረ ሁከት አንድ ሰው እንደተገደለ የዞኑ አስተዳደር ተናግሯል። ይህንኑ የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ ለጀርመን ሬዲዮ ጣቢያ አረጋግጠዋል። አስተዳዳሪው ጉዳቱ በግለሰቦች ንብረት ላይ አልፎ አልፎም በመንግስት ንብረቶች ላይ የደረሰ መሆኑን አመልክተዋል። አንዳንድ ተዘግተው የነበሩ ቦታዎች ላይ ትላንት ሰራዊቱ ስለገባ እንደተከፈተና አጠቃላይ የደረሰውን ጉዳት ሲጠቃለል ይገለጻል ብለዋል። በሰው ሕይወት ላይ ስለደረሰው ጉዳት ሲያብራሩም እስካሁን ባለው መረጃ አንድ ሰው ሞቷል። ቆስሎ ሆስፒታል ከገባ በኋላ ነው የሞተው። ሌላ መረጃ እስካሁን አልደረሰኝም ብለዋል። ዋና አስተዳዳሪው ሁከቱን ያስተባበሩ እና የመሩ ግለሰቦች በሕግ ተጠያቂ እንደሚሆኑ ገልጸዋል። ቤታቸው በድንጋይ ከተደበደበባቸው ነዋሪዎች አንዱ ለሬዲዮ ጣቢያው የዞን ጥያቄ የሚያነሳው ይሄ ከሆነ ቤት ማፍረስና ንብረት ማውደም፣ ሰው መጉዳት፣ ንብረት መዝረፍ የዞን ጥያቄ አይደለም፣ የወሮ በላና የዘረፋ ተግባር ካልሆነ በስተቀር ብለዋል። የሚደረገው ነገርና የሚቀርበው ጥያቄም ተመሳሳይነት የለውም ሲሉ አክለዋል። ሌላ አንድ ነዋሪ ደግሞ ሰው ተንቀሳቅሶ መስራት እንዳልቻለ፣ ሌላው ቀርቶ ወደ ሕክምና ተቋም ለመሄድ እንደማይቻል፣ በተፈጠረው አለመረጋጋት አገልግሎት ሰጪዎች በራቸውን መዝጋታቸውን ለሬዲዮ ጣቢያው በሰጡት ቃል አስረድተዋል። አሁን ላይ በኢትዮጵያ ሀገር መከላከያ ሰራዊት ችግር ወዳለባቸው ቦታዎች ገብቶ ከፌዴራል ፖሊስና የክልል ጸጥታ ኃይል ጋር የማረጋጋቱን ስራ እየሰራ ይገኛል ተብሏል። ወደ ተከታዩ መረጃ ስናልፍ የአማራ ክልል የአምነስቲና ሂውማን ራይትስ ዎች የጋራ ሪፖርትን አጣጥሏል። የአማራ ብሔራዊ ክልላዊ መንግስት ትላንት ሚያዝያ 2 2014 በሰጠው መግለጫ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በጋራ ያወጡት ሪፖርት ገለልተኛ አይደለም ሲል አጣጥሎታል። ባሳለፍነው ሳምንት ሁለቱ የሰብአዊ መብት ተሟጋች ቡድኖች ባወጡት የጋራ ሪፖርት በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል ማለታቸው ይታወሳል። ሁለቱ ዓለም አቀፍ ተቋማት እንደሚሉት ከሆነ ከጦርነቱ መቀስቀስ ጀምሮ የአማራ ኃይሎችና ባለስልጣናት በምዕራብ ትግራይ ባሉ የትግራይ ተወላጆች ላይ ከጦርና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ መጠነ ሰፊ ወንጀሎችን ፈጽመዋል። አምነስቲና ሂውማን ራይትስ ዎች በሪፖርታቸው በምዕራብ ትግራይ በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ እንዲሁም እንደ ፋኖ ያሉ አደረጃጀቶች ከምዕራብ ትግራይ እንዲወጡ ጭምር አሳስበዋል። የአማራ ክልል በበኩሉ ሪፖርቱ የአማራ ክልል የልዩ ኃይል ፖሊስ አባላትን፣ ሚሊሻዎችንና የፋኖ አደረጃጀትን በህገ ወጥ ድርጊቶች መወንጀሉን አጣጥሎታል። ሪፖርቱንም የህዝባችንን ጩኸት ለመቀማትና የሀገራቸውን ሉዓላዊነትና ህልውናቸውን ለማስከበር ብሔራዊ ግዴታቸውን በተወጡት የመንግስት ኃላፊዎች፣ የጸጥታ መዋቅር አባላትና በሀቀኛ ፋኖች መካከል ያለውን ጠንካራ ትስስር በመስበር ወደፊትም በሉዓላዊነታችን ላይ የሚጋረጥ አደጋ ቢመጣ በአንድነት መታገል የማይችል አቅመቢስ ህብረት እንዲኖር የማድረግን ዓላማ ያነገበ ነው ሲል ኮንኖታል። በሁለቱ የመብት ተሟጋች ተቋሞች የወጣው ሪፖርት የአማራ ህዝብን እንደ ህዝብ ፍትህ በመንፈግ በኢትዮጵያዊነቱና በዓለም አቀፍ የፍትህ የሰብአዊ መብት ተከራካሪና የዲሞክራሲ እሴት ግንባታ ባለድርሻ አካላት ላይ ተስፋ እንዲቆርጥ ያለመ ነው ሲልም ክልል ወቅሷል። ሪፖርቱን ሚዛናዊነት፣ ገለልተኝነትና ተአማኒነት የሌለው ሲል ትላንት በአማራ ክልል የወጣው መግለጫ ይከሳል። በአፍሪካ ህብረት የህዝቦች መብት ጥበቃ ኮሚሽን፣ በተባበሩት መንግስታት ጽሕፈት ቤት የሰብአዊ መብቶች ጥበቃ ከፍተኛ ኮሚሽንና በኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ በጋራ እየተከናወነ የሚገኘውን የሰብአዊ መብቶች ምርመራም ዋጋ ያሳጣል ሲል መግለጫው አመልክቷል። የአማራ ብሔራዊ ክልላዊ መንግስት ባወጣው መግለጫ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎችን የሀገሪቱን ውስጣዊ የፖለቲካ ለውጦችን የማስተጓጎልና በክልሎች መካከል የሚገኙ የወሰን ጉዳዮች ላይ ብያኔ መስጠት ዓላማ ያላቸው ሲልም ኮንኗል። አያይዞም ሪፖርቱ ለአንድ ወገን ያደላ ነው ብሏል መግለጫው። የመብት ተሟጋች ተቋማቱ ያወጡትን ሪፖርት ተከትሎ የኢትዮጵያ መንግስት ባወጣው መግለጫ ሪፖርቱ ለፖለቲካ ዓላማ ሊውል ይችላል የሚል ስጋት እንዳለው መግለጹም ይታወሳል። በመጨረሻም በሰሜን ጎንደር ዞን ዳባት በሚገኙ የስደተኞች መጠለያ ጣቢያ ጥቃት መፈጸሙን የመንግስታቱ ድርጅት አስታውቋል። በአማራ ክልል ሰሜን ጎንደር ዞን ዳባት ከተማ በሚገኘው የኤርትራውያን ስደተኞች መጠለያ በታጣቂዎች ጥቃት እንደደረሰበት የተባበሩት መንግስታት ድርጅት ገልጿል።
መንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን በምስራቅ አፍሪካና በግሬት ሌክስ የስደተኞች ተጠሪ ቃል አቀባይ ፌይስ ኪሲንጋ ባለፈው ሳምንት ቅዳሜ ምሽት ታጣቂዎቹ አዲስ በከፈተው መጠለያ በመግባት በፈጸሙት ጥቃት 8 ስደተኞች በጥይት እንደተመቱና እንደቆሰሉ ቢቢሲ ነግረውኛል ብለዋል። ጉዳት የደረሰባቸው ስደተኞች ሕክምና እየተደረገላቸውና በመልካም ጤንነት ላይ እንደሚገኙም ኃላፊዋ ጨምረው ገልጸዋል። ታጣቂዎቹ በቁጥር 6 እንደነበሩ የገለጹት ኃላፊዋ ዓላማቸው ምን እንደነበር ከመግለጽ ተቆጥበዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን በትግራይ መጠለያ ጣቢያዎች ውስጥ የሚገኙትን ስደተኞች የተሻለ ሰላም ወዳለባቸው አካባቢዎች ለማዘዋወር በሚል ነበር ይህን መጠለያ ጣቢያ ያቋቋመው። ከዚህ ቀደም በማይጸብሪ በሚገኙት ማይ አይኒና አዲ ሀሮሽ የተሰኙት መጠለያ ጣቢያዎች ያሉ ስደተኞች በአማራ ክልል ሰሜን ጎንደር ዞን ዳባት ከተማ ወደ ተገነባው አዲስ ጣቢያ እንደሚዘዋወሩም ተቋሙ ገልጾ ነበር። በፌዴራል መንግስቱና በትግራይ ኃይሎች መካከል ግጭት ሲቀሰቀስ በ10 ሺዎች የሚቆጠሩ ስደተኞች አዲስ አበባን ጨምሮ ወደ ሌሎች የሀገሪቱ ክፍሎች ሸሽተዋል። በጠቅላላ በኢትዮጵያ ከ200 ሺህ በላይ ኤርትራውያን ስደተኞች እንደሚገኙም ይነገራል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎቻችን እነዚሁ ነበሩ። በሌሎች መረጃዎች ዳግም እስክናገኛችሁ ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።